ሰላም ሰላም፣ ውድና የተከበራችሁ የሰርክ አዲስ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ባላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰርክ አዲስ አክብረሽኝ ለቻናልሽ የመጀመሪያ ቃለ መጠየቅ interview ተደራጊ ስላረግሽኝ በጣም አመሰግናለሁኝ። እኔ ማር ክበሪልኝ፣ እግዚአብሔር ያክብርልኝ። ሁላችሁም እኔን አክብራችሁኝ ጥያቄ ላቀረባችሁልኝ በጣም አመሰግናለሁኝ። ጥያቄያችሁን በጥሩ ሁኔታ መልሳለሁ ብዬ ተስፋ አደርጋለሁኝ። አሁን ወደ ጥያቄያችን እንሄድ። የመጀመሪያ ጥያቄ፣ ኢትዮጵያ ላይ ለአንድ ቀን ሙሉ ስልጣን ቢሰጥሽ ምን ታደርጊያለሽ? ኢትዮጵያ ላይ ለአንድ ቀን ሙሉ ስልጣን ቢሰጠኝ የማደርገው ነገር ቢኖር ዘረኝነትን ያመጡትን የፖለቲካ ቁማርተኞችን እነሱን ከስር መሰረታቸው ነቅሎ መጣል ነው። ይሄ በቃ ለአንድ ቀን ስልጣን ቢሰጠኝ ይሄንን አደርጋለሁ እንጂ ሌላ ለአንድ ቀን አይበቃም። ሁለተኛ ጥያቄ፣ በህይወትሽ የማትደራደሪበት ነገር ምንድን ነው? ሃይማኖቴ፣ ሀገሬ፣ ቤተሰቤ፣ ልጄ፣ ቤተሰቤ። በእነዚህ በጭራሽ አልደራደርም። ሶስተኛ ጥያቄ፣ የአረብ ሀገር ሴትና ወንዶች ለትዳር አይሆኑም ለሚሉ ሰዎች ምን ታያለሽ? የአረብ ሀገር ሴት ለትዳር አትሆኑም የሚሉ ሰዎች እነዚህ ችግር አለባቸው። እኔም የአረብ ሀገር ሴት ነኝ። ከአረብ ሀገር ሴቷ አንዷ ነኝ። አረብ ሀገር ሰርቼ ብዙ ነገር አድርጌያለሁኝ። ቤተሰቤን ጠቅሜያለሁኝ። Even አባይ ራሱ የተገደበው በአረብ ሀገር በምንከፍለው ግብር እንደሆነ ሊያውቁ ይገባል። ስለዚህ የአረብ ሀገር ሴት የሰራችውን ማንም ሰው፣ የሚገርማችሁ ነገር ማለት ነው፣ አውሮፓ ያለ ራሱ አልሰራውም። ስለዚህ እንደዚህ አይነት አስተሳሰብ ያላችሁ ሰዎች በተቻላችሁ አቅም ይህን አስተሳሰባችሁን ከላያችሁ ላይ ብትቀርፉት ደስ ይለኛል። ወደ አራተኛ ጥያቄ ስንሻገር፣ በህይወትሽ ከባድ ፈተና ገጥሞሻል? ያንን ፈተናስ እንዴት አለፍሽው? ለሌሎቹም ትምህርት ይሆን ዘንድ ይላል። አዎ፣ ብዙ ጊዜ እኔ ብቻ ብዙ ጊዜ ህይወቴ ማለት ነው በፈተናዎች እየተሞላ ነው። Maximum አረብ ሀገር ከወጣሁኝ ጀምሮ በጣም ስፈተን ኖሬያለሁኝ። ብቻ ተመስገን። ግን ቀን ቀንን ሲተካ ሁሉም ነገር ይረሳል። ሌላም ችግር ሲመጣ ያው ታልፊዋለሽ እና በትዕግስት ነው እኔ ብዙ ጊዜ ችግሮችን የማሳልፈው ማለት ነው። ነገም ሌላ ቀን ነው ብዬ ነው የምኖረው። አምስተኛ ጥያቄ፣ ከሰዎች ባህሪ የምትወጂው እና የምትጠዪው ምን አይነት ባህሪ ያላቸው ቢሆኑ ትመርጫለሽ? ከሰዎች ባህሪ የምወዳቸው ሰዎች፣ የምወድላቸው even የማያስመስሉ ሰዎች ደስ ይሉኛል። ውሸታም ሰው በጣም ነው የሚያስጠላኝ። እንደገና ደግሞ የራሱን ሳያይ የሰውን ጉድፍ የሚያወራ ሰው በጣም ነው የሚያስጠላኝ። ማለት ይህንን አልወድም ማለት እዚህ ጋር ሁሉም ሰው የተሟላ ነው ማለት አይደለም። ያለ አንድ እንከን አይፈጠርም። ግን አብዛኞቹ በጣም በውሸትና በተንኮል የተሞሉ ናቸው። Even ሰውን ለመርዳት እንኳን ጥቅምን የሚፈልጉ ሰዎች ማለት ነው። እንደዚህ አይነትን ሰዎች አልወድም። የምወዳቸው ሰዎች ደግሞ እንደዚህ አይነት ባህሪ ካላቸው ተቃራኒ የሆኑ ሰዎች ናቸው። ስድስተኛ ጥያቄ፣ በጣም የሚያስደስትሽና የሚያስከፋሽ ነገር ምንድን ነው? በጣም የሚያስከፋኝ ነገር ቢኖር እናቴን ሲያማት ብቻ ነው እንጂ ሌላውን የሚያስከፋኝ ነገር የለም። ለምን ብዙ ፈተናዎችን ብዙ ችግሮችን ስላየሁኝ የበሰበሰ ዝናብ አይፈራም። አሁን ምንም ነገር የሚያስከፋኝ ነገር የለም። የሚያስከፋኝ ነገር ቢኖር እናቴን ሲያማት ብቻ ነው። የሚያስደስተኝ ደግሞ የእናቴን ድምፅ ሰምቼ ተሽሎኛል የሚለውን ቃል ስሰማ ደስ ይለኛል። ወደ ስድስተኛ ጥያቄ ስንሄድ፣ አረብ ሀገር ለስራ መጥተው ፍቅር ያዘን ብለው ሚዲያ ላይ ለሚወጡ ሴቶች ምን ትያለሽ? እነዚህ የተመቱ ናቸው። የወጡበትን ዓላማ የረሱ፣ ቤተሰባቸውን ሊጠቅሙ፣ እንዳውም ከእንደዚህ አይነቶቹ አንጻር ነው የአረብ ሀገር ሴት ለትዳር አትሆንም የሚባለው ማለት ነው። የሰሩበትን የለፉበትን ለወንድ እየገበሩ ከዛ በኋላ ደግሞ ተበላን ተነጠቅን እያሉ ወጥተው ይጮሃሉ። ከእንደዚህ አይነት ሴቶች አኳያ ነው የአረብ ሀገር ሴት ለትዳር አትሆንም የሚባለው ማለት ነው። እርግጠኛ ነኝ የተጠየኩት ጥያቄ ስድስቱ ጥያቄዎች ከአንድ ሰው የመጣ ነው። እንደመለስኩትኝ አልጠራጠርም።
አሁን ወደ comment ኦች ጥያቄ እንግባ። የ comment ኦች ጥያቄ። የ comment ኦች ጥያቄ። በቅድሚያ በጣም ነው የማመሰግነው። Comment ላይም ለጠየቃችሁኝ ጥያቄ በቂ መልስ እመልሳለሁ ብዬ ተስፋ አደርጋለሁኝ። የመጀመሪያ ጥያቄ ሰአዳ የወሎ ነው። ሰአድዬ ውዴ እንዴት ነሽ? ሰላም ነሽ? ባለሽበት ሰላምሽ ይብዛልኝ የኔ ውድ ማራሚን፣ የኔ የዋህ ሰላምሽ ይብዛ። ልቧ እኮ ንጹህ ነው ወላ በጣም ነው የምወዳት። አንቺም ሰርክዬ ጥያቄ የት ሀገር ልጅ ነሽ? የት ሀገር ልጅ ነሽ? በተረፈ ሰላምሽ ይብዛ ይላል። እኔ ተወልጄ ያደግኩትኝ አዲስ አበባ ነው፣ ጨርቆስ ነው ተወልጄ ያደግኩትኝ። የት ሀገር ልጅ ነሽ ደግሞ ሁሉ ሀገሯ ነኝ። ጎንደርም ጎጃምም 88ቱም ብሔር ብሔረሰቦች ያሉበት ሀገር ሀገሬ ነው። ንጹህ ኢትዮጵያዊ ነኝ። ኢትዮጵያዊ። ወደ ሁለተኛ ጥያቄ ስንሄድ ብሬቲዩብ እንዴት ነሽልኝ? ሰላም ነሽ? ባለሽበት ሰላምሽ ይብዛ። መጀመሪያ ምስጋናዬ ለሰርኬ ለማራሚን ስላቀረብሽልን ደስ ብሎኛል። ማራሚን የምጠይቅሽ ጥያቄ አንድ ብዙ ጊዜ ሳቂታ ነሽ፣ ሳቅሽ ከምን የመነጨ ነው? ሳቄ እኔ የምስቀው ብዙ ጊዜ ማለት ነው የውስጤን ያለውን እንትን በሳቄ ለመሸፈን ነው ብዙ ጊዜ የምስቀው ማለት ነው። ግን የምስቀው ከልቤ ነው። እናም ሲበዛ ቀና ነሽ፣ ቀናነትሽን እስኪ ምን ያክል ያስደስትሻል? ቀናነቴ እኔ እንጃ እናንተ ናችሁ ቀና ነች የምትሉኝ እንጂ ያው ግን ቀናኔ ስትሉኝ ውስጤን በጣም ደስ የሚል ስሜት ይሰማል። ለምን እንደ ቀናነት የሚያስደስት ነገር ስለሌለ ማለት ነው። ተረፈ ብሬ ቀናኔ ስለምትኝ ብዙ ጊዜ ስለምታበረታችኝ በጣም አመሰግናለሁኝ። በህይወትሽ የማትደራደሪባቸው ነገሮች ቢያንስ ሁለቱን ጥቀሺ። ሃይማኖቴና ሀገሬን አልደራደርባቸውም። ሀገሬም ዙሪ መግቢያዬ ናት። ሃይማኖቴም ገነት መግቢያዬ ስለሆነች ሁለቱን አልደራደርባቸውም። ወደ ሶስተኛ ጥያቄ ስናልፍ ኤምናይን ከወሎ ማርያምዬ እንዴት ነሽልኝ? ባለሽበት ሰላምሽ ይብዛ። ሰላም ማራሚንዬ፣ የኔ ጥያቄ ሳቅሽን እወድልሻለሁ። ሁለተኛ ሳቅሽ ምንጭ ምንድን ነው? ሶስተኛ ቶሎ ታለቅሻለሽ ለምንድን ነው? በተረፈ ቅን ሰው ነሽ፣ በርችልኝ። በጣም አመሰግናለሁኝ የኔ ውድ። የኔ ቅንነት እኔ እንጃ እናንተ ናችሁ የምትነግሩኝ፣ ግን በጣም አመሰግናለሁኝ የኔ ማር። ሳቄ ደግሞ በቃ ደስተኛ ነኝ ማለት ምንም ቢከፋኝም የውስጤን ሀዘን ሰው አይቶ ከንፈሩን እንዲመጥብኝ ስለማልፈልግ እሰቃለሁ። በተረፈ አንቺም ሰላምሽ ይብዛ ውዴ። ወደ አራተኛው ጥያቄ ስናልፍ ፋሚ በመጀመሪያ እንድጠይቅ ስለጋበዝሽልን እናመሰግናለን። ሲቀጥል ከስደት ገጠመኝ ካለሽ ታካፍለን። ከስደት ገጠመኝ ያለኝ ያው ህይወት በገጠመኝ የተሞላች ናት። እንደገና ደግሞ ያው በስደት አብዛኞቻችን ገጠመኝ አለኝ። እኔ የገጠመኝ አንድ ጊዜ አንድ ሰራተኛ፣ የቤት ውስጥ ሰራተኛ ጓደኛዬ ማለት ነው፣ ሴትየዋን እናሽን እንዲህ ላርግላት ብላ ትሰድባታለች። ሴትየዋም እኔን መታ ጠየቀችኝ። እኔ ደግሞ በቃ ስላገባኝ የኔ ፍቅር እወድሻለሁ ማለት ነው ምናምን ነገር ብዬ ተረጎምኩላት ማለት ነው። ደስ ብሏት ሄዳ ጫማ፣ ልብስ ምናምን ገዛችላት። ለምን እሷ እየተቆጣቻት ስለነበረ ነው ያንን ነገር ያደረገችላት ማለት ነው። ከዛ ሌላ ሰው ቤት ሄዳ፣ እህቷ ቤት ሄዳ ኢትዮጵያ ያለች እናሽን እንዲህ ላርግላት ብላ አቅፋ ትስማታለች ሰራተኛዋ ማለት ነው። ሰራተኛዋ ለምን እንደዚህ አልሽኝ ብላ በጣም ትጣላታለች ሴትዮዋ ማለት ትናገራታለች። ይሄ ማለት እንዲህ እንዲህ ማለት ነው ብላ ትላታለች። በምትላት ሰዓት ሴትዮዋ ፊቷን አዙራ ቀጥ ብላ መታ የገዛችላትን ጫማ ልብስ ወስዳ ወደ ሀገሯ አሳፍራታለች፣ ካንስላ ማለት ነው። ይሄ ገጠመኝ አለኝ። ባለትዳር ናት ወይ single? ለጊዜው ያው single ነኝ፣ ግን ከልጄ ጋር ጃምቦ ነኝ።
ሲቀጥል ኃይለኝነት ከየት እንደመጣ ጠይቂልኝ። ኃይለኝነቴ ከየት እንደመጣ ህይወት ብዙ ታስተምራለች። ሌላው ደግሞ የተወለድኩበት አካባቢ ጨርቆስ ይባላል። ጨርቆስ ተወልደሽ ፍርሃት ካደረብሽ ልደታ ፍርድ ቤት ሞት ይፈረድብሽ የሚባል ነገር አለ። ጨርቆስ ተወልጄ ምንም ነገር አልፈራም። ሰውን አከብራለሁ፣ እወዳለሁ። ከነኩኝ ግን አለቀላቸው። በጣም አመሰግናለሁኝ። ከእናትና ከአባትሽ ማንን አስበልጠሽ ትወጃለሽ? ለእኔ ሁለቱም አንድ ናቸው። ግን ያው አባቴ በልጅነቴ ስለሞተ እናቴ ናት ያሳደገችኝ። የእናቴ ልጅ ነኝ። ራህማ ሊና ራህመቶ እንዴት ነሽልኝ? ባለሽበት ሰላምሽ ብዙ ትርፍርፍ ይበልልኝ። ማርያምን የኔ ውድ ስላየሁሽ ደስ ብሎኛል። የምጠይቅሽ ጥያቄ ከትልልቅ ዩቲዩበሮች ማንን ታደንቂያለሽ? ማንን ትጠያለሽ? ከትልልቅ ዩቲዩበሮች በጣም እማደንቀውና በቃ እንደ ሴት ቢሽለጠለጥም ግን ያው ደስ ይለኛል። ሴታ ሴት ቢሆንም አሹካ ማለት ነው። ለምን ለአርቲስቶቻችን ልክ ልካቸውን ስለሚነግራቸው ደስ ይለኛል አሹካ። እምጠላው ደግሞ ዮኒ ማኛ ነው። ዮኒ ማኛ በጣም ነው የምጠላው። ለምን ሴታ ሴት ነው በቃ እሱ የትም ብትጥጂው ይጣዳል። በቃ እዚህ ጋር ሃይማኖትን ሲሳደብ ነው የምትሰሚው ምናምንና በዚህ በዚህ አልደግፈውም። ዮኒ ማኛ በጣም ነው የምጠላው። ሌላው ሳዲ የትም ይመቸኛል። ሳዲዬ ውዴ እንዴት ነሽልኝ? ባለሽበት ሰላምሽ ብዙ ትርፍርፍ ይበልልኝ። ማራሚንዬ የኔ ግን ግልጿ እህቴ የምወድሽ ስስቴ፣ የመጀመሪያ ጥያቄ ለቤተሰቦቼ ስንተኛ ልጅ ነሽ? ለቤተሰቦቼ ሰባተኛ ልጅ ነኝ። በቀጣይ ጥያቄ ስደት ከመጣ ስንት አመት ሆነ? 6 ወደ 8 9 አመት አካባቢ ይሆነኛል ስደት ከመጣሁኝ። ስደት ላንቺ ምንድን ነው? ምንም ነው። ዝም ብሎ ብቻ ከቤተሰብ ተለይቶ መኖር፣ በናፍቆት መሰቃየት ብቻ ስደት ይሄ ነው። እንዴትስ ተገልጫዋለሽ? ምንም ስደትን የምገልጽበት እንትን የለኝም። ስደት አይኑ ይጥፋ ብቻ ነው የምለው። ጥቅሙና ጉዳቱ። በመጨረሻም ጓደኛ ላንቺ ምንድን ነው? ጓደኛ ለእኔ ጓደኛ በጣም ወደ 2 አመት አለፈኝ። በጣም ከምወዳት ጓደኛ ጋር ከተለያየሁኝ ከሷ በኋላ ጓደኛም ይዤ አላቅም። ሀዩ የውዴ የኔ ማር እንዴት ነሽልኝ? ሰላም ነሽ ወይ? ባለሽበት ሰላም እሺ ይብዛ የኔ ቅን ሰላም ለሁላችሁም ብያለሁ። የኔ ጥያቄ በህይወትሽ አምነሹ የከዳሽ ሰው አለ ወይ? ከሴትም ሆነ ከወንድ? ከወንድ ያው ብዙም እኔ የከዳኝ ወንድ የለም። ብላክስ እኔ ነኝ ቃሌን አጣፊ እንጂ እግዜር ይመስገን ወንድ ከድቶኝ አያውቅም። ሴት ግን አንድ ጓደኛዬ ነበረች። ከእሷ ጋርም ቅድም ተናግሬያለሁኝ ስለሷ already ተለያይተናል። Okay፣ ዩቲዩብ ለመክፈት ምን አነሳሳሽ? ዩቲዩብ ለመክፈት ያነሳሳኝ ነገር እኔ ዝም ብዬ ጊዜ ማሳለፊያ ነበር እየከፈትኩትኝ፣ ግን በጣም የሚገርመው ነገር ቀጠልኩበትና ይኸው አለሁኝ። እና ዩቲዩብን ለምን ከፈትሽ ሲሉ መጦሪያዬ ነው እላቸዋለሁኝ ብዙ ጊዜ ማለት ነው። ለዛ ነው። የምትወጂው የምግብ አይነት ከመጠጥም? የምወደው የምግብ አይነት እውነት ያው ማንኛውንም ምግብ እወዳለሁ። የኔ ማር ሰሚራዬ የኔ ውድ ሰላም ውድና የተከበራችሁ የሰርክ አዲስ ቤተሰቦች፣ ቅድሚያ ወደ ቻናልሽ እንድትጠየቅ ስላመጣሽልን ከልብ እናመሰግናል። ወደ ጥያቄ ስሄድ ማራሚን ማናት? ራሷን ታስተዋውቀን። ማራሚን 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 ናት። እንደምታያ ሳቂታ ተጫዋች፣ አዲስ አበባ ተወልዳ ያደገች ንጹህ ኢትዮጵያዊ ናት። ማራሚን የት ሀገር ልጅ ነች? አዲስ አበባ። ዩቲዩብ ለመስራት ምን አነሳሳት? ቅድም ተናግሬዋለሁኝ። እኔ ላንቺ ጥሩ ነኝ ወይም እንዴት ነኝ ብለሽ ታስቢያለሽ? ባለትዳር ነሽ አይደለሽም? ጥሩነቴን ብዙ ሰዎች ይነግሩኛል፣ ግን ያው እነሱ ስለነገሩኝ በጣም አመሰግናለሁኝ። ጥሩ ነኝ ስለሚሉኝ ጥሩነቴን አልጠላውም። ባለትዳር ባለትዳር አይደለሁኝም። ስለ ጥያቄሽ በጣም አመሰግናለሁኝ ኩኪዬ።
እንዴት ነሽልኝ የኔ ውስጣ ውስጤ ማራሚንዬ የምወድሽ። እሺ እኔ የምጠይቅሽ በአሁን ሰዓት የምትወጃት እና የምታከብሪያት ጓደኛ የምትያት ሁለት ሰው ጥቀሽልኝ። ጓደኛ የለኝም። ሁለት ሰው ጥቀሽልኝ። ጓደኛ የለኝም ውዴ። በተረፈ እምልሽ ወደፊት ምንድነው ምንስ ልታስተምሪን ነው? ስላሳለፍሽው ዘርዘር አድርጊልን። የኔ ህይወት ይኸውልሽ ብዘረዝርልሽ እስከ ነገ ጠዋት ስለማያልቅ እኔ ማስታወስ የማልፈልጋቸው ብዙ ነገሮች ስላሉ ይለፈኝ ይሄ ጥያቄ ውዴ። እኔም እወድሻለሁ በጣም የኔ ማር። ወደ ገኒ፣ ገኒዬ ውዴ እንዴት ነሽልኝ? ሰላም ነሽ ወይ? ገኒ፣ በመጀመሪያ ወደ ቻናልሽ የምንወዳትና የምናከብራትን እህታችንን ስለጋበዝሽልን እናመሰግናለን። ሰርኩዬ እኔ ለማራሚን የምጠይቃት ባለትዳር ነሽ? ገኒ ልትድሪኝ ነው አንቺ ሴትየዋ። አብዛኞቻችሁ ባለትዳር ናችሁ ወይ ባለትዳር ነሽ ወይ ትሉኛላችሁ። ባለትዳር አይደለሁም። እርፍ በሉ። ባልም ከተገኘ አምጡልኝ። ገንዬ ታሪካዊ ቦታ እውነት ምንም ነገር አልጎበኘሁኝም። ያው ግን ገዳማቶችን እጎበኛለሁኝ፣ ገዳማቶችን እሄዳለሁኝ። እነሱም ቅርስ ናቸው። ያው መጎብኘት ደግሞ የምፈልገው ፋሲለደስን ማየት እፈልጋለሁኝ፣ አክሱምን ማየት እፈልጋለሁኝ። በጣም ብዙ ማየት የምፈልጋቸው ቦታዎች አሉ። ግን ያው ሲመቻችልኝ ሄጄ እንደማያቸው እርግጠኛ ነኝ። ሌላው ደግሞ በ social media ቅድም ተናግሬዋለሁኝ ገንዬ፣ እነዚህ social media ላይ ወጥተው ፍቅር ያዘን ምናምን ነገር የሚሉት እነዚህ ጭንቅላታቸው ውስጥ እቃ ጎሏቸዋል ወይ ደግሞ ብሎናቸው ላልቷል፣ የሚያጠብቅላቸው ይፈልጋሉ። ግን ችግሩ እቃቸው አረብ ሀገር ላይ አይገኝም ኢትዮጵያ እንጂ። ለዛ ነው። ሮዚ ማሚዬ እንዴት ነሽልኝ? ባለሽበት ሰላምሽ ይብዛ የኔ ማር። ሰላምና ጤና ለእናንተ ይሁን። ሰበርሰካ እንዲሁም ማራሚን የኔ ጥያቄ የት ሀገር ልጅ ነሽ? የት ሀገር ልጅ ነሽ? እኔ አዲስ አበባና ተወልጄ ያደግኩት አዲስ አበባ ነው፣ ግን ሁሉ ሀገሯ ነኝ። ያው ንጹህ ኢትዮጵያዊ ነኝ። ያው መለያ ይሄ ነው። ሁልጊዜ ትስቂያለሽ፣ ሳቅሽ ግን የእውነት ነው? አዎ፣ የውሸት ስቄ አላውቅም ሮዝዬ። ሌላ ደግሞ ከቤተሰቦችሽ መሀል ማንን በጣም ትወጃለሽ? ወንድሜ በኃይሉን በጣም እወደዋለሁኝ በጣም። Okay። በስደት ላይ እያለሽ ካገኘሻቸው ጥሩም ሆነ መጥፎ ገጠመኞች? ቅድም ተናግሬያለሁኝ እሱ። አብዛኞቻችሁ ግን አንድ አይነት ጥያቄ እንደጠየቃችሁኝ ታውቃላችኋ። ያልተመለሰላችሁ ልጆች ያው በሌላ ጥያቄ ስለመለስኩላችሁ ቅር እንዳይላችሁ። ሌላው ደግሞ ንገሪን ሲቀጥል የንዋይ ደበበ ሙዚቃ እንድዘፍኝልኝ እፈልጋለሁ። አመሰግናለሁ። በያላችሁበት ሰላም ሁኑ። የኔ ውድ የንዋይ ደበበ ሙዚቃ መጨረሻ ላይ እዘፍንልሻለሁ ውዴ። ሌላ የማን ጥያቄ ቀረኝ? ራቢያ ወሎ እንዴት ነሽልኝ ውዴ? ሰላም ሰርክዬ፣ መጀመሪያ ስላቀረብሽልን እናመሰግናለን። ወደ ጥያቄው ስሄድ የት ሀገር ልጅ ነሽ? አቤት ሁሉ ሀገሯ ነኝ። ባለትዳር ነሽ? አይደለሽም? አይደለሁም። ባለትዳር ከሆንሽ ትንሽ ሀሳብ ትዳር ጠበቅ አድርገሽ ከያሹ በጣም ደስ ይላል። ግን ያው ከተውሽውም እንደ እኔ ትሆኛለሽ ማለት ነው። ከስደት ምን ተማርሽ? ምንም አልተማርኩም። ስደት አይኑ ይጥፋ። ገጠመኝ ካልሽ ምንም አይነት ገጠመኝ የለኝም። ለአዲስ ዩቲዩበሮች ምን አይነት ምክር ትሰጫለሽ? እኔም አዲስ YouTuber ነኝ ገና 1900 subscribe እና 1500 ሰዓት ያለኝ ገና አዲስ ነኝ። ግን ያው እኛ ሰዓታችንን ሞልተን አዲስ ዩቲዩበሮች ወደ ሞኒነት ስንሸጋገር የራሳችን የሆነ የምናቀርበው ነገር አለ። ያንን ነገር በጥራት ሰርተን ለህዝቡ ተቀባይነት እንዲኖረውና ብዙ subscribe፣ like ኦችን፣ ሰዓቶችን እና ተከፋይም እንድንሆን ጥሩ ነገር ይዘን መቅረብ አለብን ነው የምለው።
ሌላ የማን ጥያቄ ቀረኝ? ሚኪ ማራኪ። Wow ሚኪ፣ በጣም ረዥም ጊዜ፣ እንዴት ነህ? ሰላም ነህ ወይ? በጣም ይገርማል። እስኪ ምን እንደጠየቀን እንየው። አብዬ እንዴት ነሽ? እንዴት እንዳገኘሁሽ አላውቅም፣ ግን ካገኘሁሽ አይቀር አንድ ጥያቄ ልጠይቅሽ። ከልጅሽ አባት ጋር ተለያይታችኋል? አዎ ተለያይተናል። ከተለያያችሁ እኔ የህይወት አጋርሽ እንደሆን ፈቃደኛ ነሽ? ይኸው ባለትዳር ነሽ ባለትዳር ነሽ ስትሉ ይኸው እዚሁ መጣልኝ ባል። እርፍ በሉ። ግን የማውቀው ልጅ ነው፣ ድሮ የማውቀው ልጅ ማለት ነው። ግን ሚኪዬ አንተ አንድ ነገር ልታውቀው የሚገባህ ነገር እኔ ለልጄ እንጀራ አባት አልፈልግም እና በጣም አመሰግናለሁኝ አክብረህ ስለጠየከኝ ማለት ነው። ሁላችሁንም አመሰግናለሁኝ። የሁላችሁንም ጥያቄ በትክክል እንደመለስኩላችሁ አልጠራጠርም። አሁን ወደ ሮዚ የንዋይ ደበበ ሙዚቃ እስኪ። ሮዚዬ ግን በጣም ከባድ ሙዚቃ ነው የጠየቅሽኝ ማለት ነው። እስኪ እንግዲህ አየዋለሁኝ ከቻልኩኝ ማለት ነው። የንዋይ ደበበን ግን ለማስታወስ ያህል search ማድረግ አለብኝ ማለት ነው። እስቲ ካገኘሁትኝ በጣም የምወደው ዘፈን ነበረ የንዋይ። አሜን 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 በል እስኪ አሜን። አምላክ ፍቅሬን አንቺን ቢሰጠኛል ኳሜን። አሜን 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 እስቲ ልበል አሜን። ሰላምን ጽናትን ፍቅርን ባንቻየው ሕይወትን ክፉ አይንካሽ በምድር ክፉ አይንካሽ በዓለም ኑሪልኝ ዘላለም ዘላለም። አንቺ የህመሜ ሐኪም አንቺ በጭንቅ ፈተንኩሽ አንቺ ክፉ ቀን መወጫ አንቺ ጉልበት ያረኩሽ መጽናኛ ያልኩሽ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ። አንቺ ሕይወቴን ርስክር አንቺ የሴባት መሳሳ አንቺ የእናትነት ምትክ አንቺ የደግነት ሀብታም ኧረ መልካም ደስታ በሳቅሽ ረካለሁ ሲከፋ ስታዝኝም አዝናለሁ። በፍቅርን ህይወትን አስተምረሽኛል አመሰግናለሁ። እሺ ከብዶኛል። ሮዝዬ እንግዲህ ይሄን ያህል ከዘፈንኩልሽ በቂ ነው ብዬ አስባለሁኝ። እኔ ውድ ሁላችሁም አክብራችሁ ስለጠየቃችሁኝ በጣም አመሰግናለሁኝ። ክበሩልኝ የኔ ማሮች። እንደተደሰታችሁ በመልሴ አልጠራጠርም። ከተደሰታችሁም እናመሰግናለን ብላችሁ comment ላይ አስቀምጡ። ያልመለስኩላችሁም ካላችሁ ብዙ ጊዜ ተደራራቢ ጥያቄ ስለተጠየኩኝ ነው። በጣም አመሰግናለሁኝ። ክበሩልኝ ውዶችዬ።